የሰበታ ከተማ ነዋሪዎች ጠቅላይ ሚኒስትር አብይ አህመድ ወደ ጠቅላይ ሚኒስቴርነት ስልጣን ከመጡ ወዲህ ለኢትዮጵያ የሰሩት ስራ ለመደገፍና ከጠቅላይ ሚኒስትር ጎን መሆናቸውን ለማሳየት በነቂስ ወጥተው የተለያዩ ትዕይንቶችን አሳይተዋል። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያን አንድነት ለማረጋገጥ እያበረከቱ ያሉ አስተዋጽኦ ከፍተኛ በመሆኑ የሰበታ ከተማ ነዋሪዎች ከጎናቸው መሆናቸውን ገልጸዋል።
ዶክተር አብይ የብሔር እና ብሔረሰብ እኩልነት ይፈልጋሉ። ዶክተር አብይ መደመርን ይፈልጋሉ። ዶክተር አብይ ሀቅነትን ይፈልጋሉ። ዶክተር አብይ እውነተኛ ፌዴራሊዝምም ለማደራጀት ወደፊት እንዲሄድ እንዲጠናከር ይፈልጋሉ። ዶክተር አብይ እንኳን የኢትዮጵያን አይደለም ለአፍሪካ ለዓለም ምሳሌ ሆኖ የሰላም ኖቤል የተሸለሙ ጀግና መሪያችን ስለሆኑ እሳቸውን እና የእሳቸውን ራዕይ የእሳቸውን መስመር ለመደገፍ ነው የመጣሁት።
በ27 ዓመት ውስጥ ያልነበረ ፌዴራሊዝም ትክክለኛ ፌዴራሊዝም ስራ ላይ እንዲውል የሚያደርግ እንዲሁም የመደመር ፍልስፍና በዶክተር አብይና ከሱ ጋር ባሉ በሱ team ስር ባሉ የተፈለሰፈ ነው። ከሌላ አገር የመጣ አይደለም። ከዚሁ በእኛ ሀገር በሀገር በቀል መሪ የተገኘ ትልቅ ለአፍሪካ አይደለም ለኢትዮጵያ ለአፍሪካ የሚሆን ፍልስፍና ነው። ይህም ፍልስፍና ይዘን ኢትዮጵያን ማሻገር እንችላለን፣ ኢትዮጵያ ማሻገር እንችላለን፣ ምስራቅ አፍሪካ ማሻገር እንችላለን፣ አፍሪካ ማሻገር እንችላለን ብሎ የሚታገሉ መሪ ስለሆኑ እሳቸውን ደግፈን ነው ዛሬ እዚህ የወጣ ነው ማለት ነው።
Ministeera Dooktar Abiyyiif deeggaruuf.
ጠቅላይ ሚኒስቴር ለመደገፍ ነው ዛሬ እዚህ የተገኘሁት። ምክንያቱም ዶክተር አብይ ከዚህ በፊት ተከፋፍለን የነበርነውን የኢትዮጵያ ሕዝቦችን አንድ እያደረገ ያለ መሪ ነው።
በድጋፍ ሰልፉ ላይ የተሳተፉት የጋሞ ማህበረሰብም ጠቅላይ ሚኒስትር አብይ አህመድ እኩልነትን፣ ማህበራዊ ፍትህን በማረጋገጥ ወሳኝ ሚና እየተጫወቱ ነው ብለዋል።
እሳቸው የሰሩት ስራ አዲስ ነገር ነው። ኢትዮጵያ ውስጥ ተሰርቷል፣ እንዲህ ነው ሆኗል ለማለት አዲስ ነገር ስለሳዩን ምስጋና እስከ ዛሬ ድረስ እያቀረበ ነው ያለ ነው።
የሰበታ ከተማ ከንቲባ አቶ ብርሃኑ በቀለ ጠቅላይ ሚኒስትር አብይ አህመድ የህዝብ መሪና ከህዝብ ውስጥ የወጡ ስለሆኑ የከተማው ነዋሪው በፈቃደኝነት ወጥተው እያሳዩ ያለው ድጋፍ ለሀገራችን አንድነትና እውነተኛ ዲሞክራሲን ለመተግበር ማሳያ ነው ብለዋል።
በተጨባጭ በሀገራችን ከዚህ በፊት የነበረውን ነባራዊ ሁኔታ ሁላችንም የምንገነዘበው ነው። ይቺ ሀገር ልትበተን ጫፍ ላይ የደረሰች ሀገር ናት ዛሬ በዚህ ደረጃ የደረሰችው። ስለዚህ ዶክተር አብይ አህመድ የሰሩት ስራዎች በጸጥታ በኩልም በልማትም በማህበራዊ በኩልም እጅግ በጣም አመርቂ የሆኑ ስራዎች ሲሰሩ ነው የነበሩት። አሁንም እየሰሩ ያሉበት ሁኔታ ነው ያለው። እንደ አብነት እንግዲህ ትክክለኛና እውነተኛ የሆነ ዲሞክራሲ በዚህ ሀገር ላይ እንዲሰፍን፣ ዜጎች በማንነታቸው የማይጎዱበት የእኩል ተጠቃሚነት እንዲሰፍን በማድረግ በኩል ዘርፈ ብዙ ስራዎች ተሰርተዋል።